ኮርፖሬት ድርጅቶች ጋር በተያያዘ በከባድ የሙስና ወንጀል ተጠርጥረው በአማራ ክልል ባህር ዳር ከተማ ታስረው በሚገኙት አቶ በረከት ስምኦንና አቶ ታደሰ ካሳ ላይ ተጨማሪ ምርመራ ለሶስተኛ ጊዜ ተፈቅዷል። የተጠርጣሪዎቹን ጉዳይ በመመርመር ላይ የሚገኘው የክልሉ የጸረ ሙስና ኮሚሽን አቃቢ ሕግ በተፈቀደለት 14 ቀናት የምርመራ ጊዜ ውስጥ በሀገር ውስጥና ውጭ ሀገር ከሚኖሩ ሶስት ሰዎች የምስክርነት ቃል መቀበሉን ለፍርድ ቤቱ አስረድቷል። በተጨማሪም በርካታና የተለያዩ የሰነድ ማስረጃዎችን መሰብሰቡንም አክሏል። የተቋማቱን የኦዲት ስራ አለማጠናቀቁን አቃቢ ሕግ አስረድቶ የኦዲት ምርመራውን ለማጠናቀቅ በስራ ላይ ያሉ ከ20 በላይ ባለሙያዎችን እያነጋገረ ቢሆንም የተወሰኑት ፈቃደኛ ባለመሆናቸው ተጨማሪ ባለሙያዎች መፈለግና ማጠናቀቅ ስላለበት ተጨማሪ 14 ቀን ስለሚያስፈልገው እንዲፈቀድለት ጉዳዩን ለሚከታተለው የባህር ዳርና አካባቢው ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ጥያቄውን አቅርቧል። ለመጀመሪያ ጊዜ በሁለት ጠበቆች ተወክለው የቀረቡት አቶ በረከት ስምኦንና አቶ ታደሰ ካሳ ባቀረቡት መቃወሚያ እንደተናገሩት ጉዳዩ ውስብስብ ሳይሆን ግልጽ ነው። የኮሚሽኑ አቃቢ ሕግ ቀደም ብሎ በዋለው ችሎት 14 ቀናት ያስፈቀደው ምርመራቸውን አጠናቀው ለማቅረብ በመሆኑ የጠየቀው ተጨማሪ የምርመራ ጊዜ ሊፈቀድለት እንደማይገባ ተከራክረዋል። ክርክራቸው ታልፎ ተጨማሪ የምርመራ ጊዜ የሚፈቀድ ከሆነም ከ5 ቀናት ያልበለጠ እንዲሆንም ጠይቀዋል። በተጨማሪም የተጠረጠሩበት ጉዳይ ዋስትና ስለማይከለክል የዋስትና መብታቸው እንዲፈቀድላቸውም ጠይቀዋል። የዋስትናን ጉዳይ በሚመለከት ቀደም ባሉት ችሎቶች በተጠርጣሪዎቹ ተጠይቆ ብይን የተሰጠበት በመሆኑ በይግባኝ መጠየቅ ከሚቻል በስተቀር በተያዘው መዝገብ እንደማይቻል በመግለጽ ፍርድ ቤቱ ምላሽ ሰጥቷል። በተጨማሪም የምርመራ ቀኑ ላይ መዝገቡን መርምሮ ውሳኔ ለመስጠት በአዳር ለማክሰኞ መጋቢት 3 ቀን 2011 ዓ.ም ቀጠሮም ሰጥቶ ነበር። ፍርድ ቤቱ በነጋታው ሲሰየምም አቶ በረከትና አቶ ታደሰ ካሳ የቀረቡት ያለ ጠበቃ ነበር። ምክንያቱ ደግሞ ጠበቆቹ የቀሩት ዛቻና ማስፈራሪያ ስለደረሰባቸው መሆኑን ሊገልጹ ሲሞክሩ ፍርድ ቤቱ አስቁሟቸው ቅሬታቸውን በጽሁፍ በጽህፈት ቤት በኩል እንዲያቀርቡ በመንገር የኮሚሽኑ አቃቢ ከጠየቀው 14 ቀናት ውስጥ 8 ቀናት በመፍቀድ ለመጋቢት 11 ቀን 2011 ዓ.ም ቀጠሮም ሰጥቷል። እና አቶ በረከት ቅሬታቸውን በጽሁፍ እንዲያቀርቡ የተነገራቸው ቢሆንም እኛ ወታደራዊ ምርኮኞች ነን፣ የፈለጋችሁትን አድርጉ በማለት እየተናገሩ ከችሎቱ መውጣታቸውን ሪፖርተር አስነብቧል።